ሰላም ሰላም፣ ጤና ይስጥልን የመካነ ሰላም ሚዲያ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁ በሰላማችሁ ይብዛ። በዛሬው ዩቲዩብ ቻናል ፕሮግራማችን የዓለም የአካባቢ ቀን በክልላችን ደረጃ 25ኛ ጊዜ በጭስ አልባው የቦረና ሳይንት ብሔራዊ ፓርክ በደማቅ ሁኔታ ተከብሯል። እሱንና የፓርኩን ገጽታ የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
እና ከዚህ የምትረዱት ምንድነው? አካባቢን መጠበቅ ከቻል በምድርና በምድር ውስጥ ያሉ ነገሮችን ለቀጣይ ትውልድ ማስቀጠል ይቻላል የሚለውን ለማሳየት ነው። ለምሳሌ እኛ በክልል ደረጃ 11 የማህበረሰብ ጥብቅ እና ብሔራዊ ፓርኮች አሉ። ስድስቱ ብሔራዊ ፓርኮች ናቸው። አምስቱ የማህበረሰብ ጥብቅ ስፍራዎች ናቸው። በእነዚህ ቦታዎች ከ450 ሺህ ሄክታር መሬት በላይ ተከልሎ ይጠበቃል። በዚህ ውስጥ እነዚህ ቦታዎች በሀገሪቱ ያሉ ወደ 10 ስርዓተ ምህዳሮችን ይወክላሉ ተብሎ ይታሰባል። እነዚህ ስርዓተ ምህዳሮች የውሃ ምንጭም ናቸው። ስለዚህ ከዚህ ጋር ተያይዞ ሰሜን ተጠቃሚ ነው። ይህንን የሚያህል ቁጥር ደቡብ ወሎ ውስጥ ከደሴ ጋር አስተሳስረን፣ ከደብረ ብርሃን ጋር አስተሳስረን እዚህ አካባቢ ይህን ያህል ህብረተሰብ ቁጥር ያለው ፈረንጅ ወደዚህ ቢመጣ የአካባቢ ህብረተሰብ በጣም ብዙ ተጠቃሚ ይሆናል።
እንዲሁም ከተለያየ ተቋም የመጣችሁ ምሁራን፣ ከክልሉ ሁሉም አካባቢዎች የመጣችሁ የተቋሙ ባለሙያዎች፣ የአካባቢያችን ነዋሪዎች፣ በጥቅሉ የዛሬው የበዓሉ ታዳሚዎች፣ ክቡራንና ክቡራት፣ በቅድሚያ በዚህ የዓለም አካባቢ ቀን በሚከበርበት ፕሮግራም ልዩ በሆነው ፕሮግራም እስካሁን ድረስ በተንጣለለ ህንፃና በከተሞች ስናከብር እንውል ነበር። አሁን ደግሞ ለእያንዳንዱ ምሁር የቤት ስራ በሚሰጠው እኛ እያንገላታ ነው ዛሬም ድረስ ጸጋውን ላልነፈገን፣ እኛ ከተንከባከብ ነው ደግሞ ረጅም ጊዜ ለሚያሻግረን አካባቢ የዓለም አካባቢ ቀንን ምክንያት በማድረግ በደቡብልን ቀጣይም እምቅ የሆነውን ሀብታችሁን እውቀታችሁን በዚህ ብሔራዊ ፓርክ ከምታገኙት ተሞክሮ ወስዳችሁ እንደምታበረክቱ ታሳቢ በማድረግ በዚህ ቦታ
እንደ ኮሶ፣ የአበሻ ጽድ፣ ወይራ የመሳሰሉትን የእጽዋት ስብጥሮች እናገኛለን ማለት ነው። ይህ ፓርክ የከፍታ ልዩነቱ በቆላማ አካባቢው ላይ ዝቅተኛ የሚባለው 1900 ሜትር ሲሆን ከፍተኛው ደግሞ ጎላቴ ተራራ ይባላል። 4200 ታስረውበት የነበረው ዋሻ በዚህ በቅርብ ርቀት። ከዚህ ፓርክ ውስጥ 30 ቋሚ ወንዞች በእነዚህ በስድስት ወረዳዎች ውስጥ የሚፈሱ 30 ቋሚ ወንዞች ይፈሳሉ። ሁሉም ወንዞች ፍሰታቸው ወደ አባይ ወንዝ ነው። አንድም አፈር ከዚህ ከፓርክ ውስጥ አይወጣም። እውነቱን ለመናገር ክረምት ላይ ውሃውን ብትጠጡት ከሃይላንድ ይመረጣል። ከዚህ ፓርክ የሚመጣን ውሃ ማለት ነው። እና በተለይም ለህዳሴ ግድቡ ያለው አስተዋጽኦ እጅግ በጣም ከፍተኛ ነው። ሌላው እንግዲህ ፓርክ ካለ ህብረተሰቡን ተጠቃሚ ማድረግ መቻል አለብን።